እንደኛ በስደት ዓለም የሚያሳዝን ግን የለም። እውነት ስለ ሕይወታችን ስለኛ ስለ ስደተኞች ሕይወት ሳስብ በጣም ይገርመኛል ማለት ነው። ገና በልጅነታችን እንሰደዳለን። እችን ላድርግ፣ እችን ልሙላ፣ እችን ልሸፍን፣ ይህን ይዤ ሳልሄድ ምናምን በማለት ጊዜያችን እድሜያችንን እዚሁ በሰው ሀገር እንጨርሰዋለን። ይሄ ብቻ አይደለም የኛ ነገር ማለት ነው። የኛ ባለተስፋዎች በመሀል በጣም የምንወዳቸውን በጣም የምንሳሳላቸውን ቤተሰቦች እናጣለን። አረ ምንም ብቻ የኛ ነገር እኮ ተወርቶ አያልቅም። አሁንም ተስፋ ባለመቁረጥ ሀዘኑንም መከራውንም ተቋቁመን አሁንም እችን ለነገ፣ እችን ለዛሬ፣ እችን ለእንትና፣ እችን ለማለት በተስፋ እየኖርነ በመሀል እኛ ሳናቃቸው በተለያዩ በሽታዎች ውስጣችን ሊጎዳ ይችላል። የሰራንበት የለፋንበት ገንዘብ ሳንጠቀምበት በሆነ ምክንያት ይሄው ሰው ከንቱ እንሞታለን። እኛ መጨረሻችን በቃ ስደት ይሄ ነው። ስደት ምንም ጥቅም የለውም።
በነገራችን ላይ በዚህ ሰዓት የአረብ ሀገር ሴት ባል እያገኘች አይደለም። ኢትዮጵያ ውስጥ የኢትዮጵያ ወንዶች በፊት የኤችአይቪ ኤድስ ምርመራ ነበር የሚያደርጉት ሲጋቡ ማለት ነው። አሁን ላይ ግን የኩላሊት ምርመራ ነው የሚያደርጉት። ከአረብ ሀገር የመጣች ሴት ሲያገባት፣ የኢትዮጵያ ወንድ ስታገባ ሌላ ቦታው አይደለም የሚያስመረምራት፣ ኩላሊቷን ብቻ ነው የሚያስመረምራት። ኩላሊቷ ንጹህ ነው ንጹህ አይደለም። ኩላሊቷ ንጹህ ከሆነ ማንኛውም በሽታ ቢኖርባት ያገባታል። በዚህ ሰዓት ምርመራ የሚደረግለት ኢትዮጵያ ውስጥ ኩላሊት ብቻና ብቻ ነው ትዳር ስትይዙ። ምክንያቱም ኩላሊቷ fail ያደረገ ሴት እኔ አላገባም የበሽተኛ አስታማሚ ነኝ ወይ ነው የሚሉት። ይሄ ደግሞ አሁን ላታምኑኝ ትችላላችሁ። ሀገር ገብታችሁ ስታዩ ነው የምታምኑኝ። ሰምታችሁን ብቻ ሳይሆን በአይናችሁ ስታዩ ታምኑኛላችሁ። እያንዳንድሽ ኩላሊትሽ እስኪፈነዳ ድረስ፣ እግርሽ እስኪያብጥ ድረስ ከአረብ ቤት ቆመሽ ቆመሽ እያደርሽ፣ ቆመሽ እየዋልሽ፣ እንቅልፍሽ እንቅልፍ እየጣፈጠሽ፣ alarm በየሰዓቱ ጮኻ ጮኸ እያልሽ ስጋት ውስጥ እየገባሽ የሰበሰብሽውን ገንዘብ ለማንም የምትበትኝ ሁሉ ወደዳችሁም ጠላችሁም በስኳርም እየሆን ዋጡት። ይሄ እውነታ ነው። በእናንተ ምክንያት ሰዎች ዩቲዩበሮች እየተጋ እንዴ በቃ አሁን አሁንማ እንዴ ብሩን እንደዚህ ተርፏ።
ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ ወይ? በኢክራም ጉዳይ በጣም የተጨነቃችሁ የተረበሻችሁ፣ ደህና ነኝ ተሽሎኛል ብላ መጥታለች። እንኳን ተሻለሽ፣ ደህናሽን ነው የምንፈልገው። በርችልን፣ ጠንክሪልን፣ አላህ መልሶ ያሽርሽ እስከ መጨረሻው። ማሻላ ደስት ያለሽ፣ አላህ ይጨምርልሽ። በጣም ነው የምንወድሽ። ብዙ ነገር ወሬ የምታናፍሱ ሰዎች ደግሞ ልቦና ይስጣችሁ ማለት ነው። ሲቀጥል ደግሞ አበረታቱኝ አበረታቱኝ። ፋሲካ አንድ የተናገረችው ነገር አለ። አረብ ሀገር ላሉ ሴቶች ትምህርት እንዲሆናችሁ እንድትማሩበት። አንዳንድ ጊዜ በነገራችን ላይ ጥሩ ጥሩ ነገር ነው ይዛ የምትመጣው ፋሲካ። እንዲሁም አብይ አህመድ ደግሞ መንገድ ላይ ዝቅ ብሎ እንግዲህ አንዲት ጫማ ጠራጊ ሴት አግኝቶ ሲያስጠርግ ነበር። እጅግ በጣም ደስ የሚሉ ነገሮች ይዤ መጥቻለሁ። አብረን ወደ ቪዲዮ እንሂድ። Bye። ሰላም ሰላም ውዶቼ፣ ረረረረ አብይ አህመድ ወደ ድሮ ማንነቱ ወደ ድሮ መልካምነቱ እየተመለሰ ነው። ረረ ደስ ይላል፣ ደስ ይላል፣ ደስ ይላል። ጀግና ጀግና፣ ብርስጣት ብርስጣት ሱቅ።